የእግዚአብሔር ቤተሰቦች፣ የክርስቶስ ወዳጆች፣ እንደምንከረማችሁ፣ እንደምናችሁ። እግዚአብሔር አምላክ ረድቶኝ አግዞኝ ዛሬ በሌላ ሀሳብ በሌላ ቃል በፊታችሁ ተገኝቻለሁ። እግዚአብሔር አምላካችን ዛሬ በቃሉ አልፎ ይናገረናል፣ ያስተምረናል፣ ይገስጸናል። ሃሌሉያ። እስቲ ቃሉን ከማካፈሌ በፊት አጭር ጸሎት እንጸልያለን። ቅዱስ ተመስገን፣ የረዳን ያገዝከን፣ ይህንን ጊዜ ሰዓት የሰጠህን፣ በእድሜያችን ላይ ይህችን ቀን የጨመርክልን አምላካችን ተመስገን። ሰላማችን፣ እረፍታችን፣ ኃይላችን፣ አቅማችን፣ ብርታታችን አንተ ብቻ ስለሆንክ ተመስገን። አባቱ ያሁን ደግሞ በቃል ተናገረን፣ አስተምረን፣ ገስጸን፣ ለእኔንም ይህንን ለሚሰሙ ወገኖቼ ሁሉ ከማያልቀው ከዘላለማዊ ሀሳብ አንተ እንድታካፍለን፣ ፍቃድን ሀሳብን እንድታስታውቀን፣ እግዚአብሔር አባቱ የኔንም ባሪያ አንደበቴ እንድትቀባ፣ ተናገር ያልከኝም ብቻ እንድናገር እንድትረዳኝ፣ በደም እንድሸፍነኝ፣ በእሳት እንድትቀጥረኝ፣ የበቀል መናፍስቶች በኢየሱስ ስም እንዲታሰሩ፣ ጊዜው ተጀምሮ እስከሚያልቅ አንተ ብቻ እንድትቆጣጠር፣ እግዚአብሔር ሆይ እያንዳንዳችን ማዳመጥ ብቻ ሳይሆን እግዚአብሔር የሰማነው ያዳመጥነውን ሁሉ ጌታ ሆይ ለእርግማን፣ ጌታ ሆይ ለፍርድ ሳይሆን እግዚአብሔር ሆይ ለበረከት እንዲሆንልን፣ 30፣ 60፣ 100 ፍሬ እንድናፈራ እንድትረዳን፣ እግዚአብሔር ይህንን ቃልን እንዳናስተውል የሚወገዳደረን የሚዋጋን ሀሳባችን አእምሯችን ሁሉ ሊቆጣጠር የሚወጣ የጠላት ተጽዕኖ ኃይል ሁሉ ከእኔም ከወገኖቼ ዙሪያ እንዲጠረግ፣ ሰማይ በእኔም ይህንን በሚሰሙት ትይዩ እንዲከፈት። እግዚአብሔር ተዋጊ ነህ፣ ስምም ልዑል እግዚአብሔር ነው። ስለምትዋጋልን ጨለማ ኃይልን ሁሉ ገፈ ጌታ ሆይ በቃል በሀሳብህ እግዚአብሔር ሆይ እንድትቆጣጠር እንድትወርሰን በጌታ በኢየሱስ ስም ጌታ ሆይ ይህንን ጊዜ ሰዓት ሁሉ ለተባረኩት ለአማሩት እጆች ለአንተ አሳልፌ የሰጠው ክብር ሁሉ ለስም ይሁን በኢየሱስ ስም አሜን። ኢየሱስ ጌታ ነው። ዛሬ ጌታ የሰጠኝ ሀሳቡ ቃሉ ርዕስ የሰጠሁት አስተሳሰባችንን ለእግዚአብሔር ማስገዛት የሚል ነው። ሁለተኛ ቆሮንጦስ 10:5 ሲናገር የሰውንም ሀሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን እያለ ይናገራል። የሰው ሀሳብ ሁል ጊዜ በእግዚአብሔር እውቀት ላይ በእግዚአብሔር ሀሳብ ላይ ይነሳሳል። ጠላት ያስነሳል። በስጋ በተለያየ ምክንያት ከእግዚአብሔር እውቀት ላይ ከእግዚአብሔር ሀሳብ ላይ ያነሳሳል። ያንን ነገር ሁሉ እያፈረስን ይህ አስተሳሰባችን ሁል ጊዜ ለእግዚአብሔር አምላካችን እናስገዛዋለን፣ ለቃሉ ለመንፈሱ እናስገዛለን እያለ ይናገራል። ሁል ጊዜ እግዚአብሔር አምላካችን ይህንን አእምሯችንን ለሱ ለቃሉና ለሀሳቡ እንድናስገዛው ይፈልጋል። ሁል ጊዜ አስተሳሰባችን ከእግዚአብሔር ሀሳብ ፍቃድ ጋር እንዲራመድ እንዲሄድ ያስፈልጋል። ለምሳሌ ጌታ አምላካችን ሲናገር ትንቢተ ኤርሚያስ 29:11 ሲናገር እኔ ለእናንተ የማስባት ሀሳብ እኔ አውቃለሁ። እግዚአብሔር ለእኛ የሚያስብልን ሀሳብ አለ። ያንን ሀሳብ እንዳይፈጸም በዛ ሀሳብ ላይ የሚነሳሳ ሌላ ሀሳብ በአእምሯችን ውስጥ ሊመጣ ይችላል። ከአጋንንት ሊመጣ ይችላል። ከስጋ ሊመጣ ይችላል። ከእግዚአብሔር ሀሳብ ፍቃድ የሚነሳሳ ነገር ግን የአስተሳሰባችን ሁል ጊዜ ለእግዚአብሔር ሀሳብ ስናስገዛው ወገኖቼ በእግዚአብሔር ሀሳብ ውስጥ እለት እለት መራመድ እንችላለን። አለበለዚያ ግን የራሳችን ሀሳብ ከወረሰን ወገኖቼ ወደ ጥፋት ነው የምንሄደው። እግዚአብሔር አምላክ ለፍቃዳችን ለሀሳባችን አሳልፎ ከሰጠን አለቀልን። የኛ ሀሳብ የትም አያደርሰንም፣ የሆነ ቦታ ላይ ይቆማል ወገኖቼ። የእግዚአብሔር ሀሳብ ግን ዘላለማዊ ነው፣ በጎ ነው፣ መልካም ነው፣ እስከ ፍጻሜ የሚያደርስ ነው። እንደ ትንቢተ ኤርምያስ 29:11 እኔ ለእናንተ የማስባት ሀሳብ እኔ አውቃለሁ፣ ፍጻሜ ተስፋ ሰጣችሁ ዘንድ የበጎ የመልካም እንጂ የክፉ አይደለም። የእግዚአብሔር ሀሳብ ፍጻሜና ተስፋ ያለው ነው ወገኖቼ፣ የኛ ሀሳብ ግን አይደለም። ስለዚህ ሁል ጊዜ ሀሳባችን ለእግዚአብሔር ለአምላካችን ልናስማርክ ይገባል። በእግዚአብሔር ሀሳብ የሚነሳሳውን ሁሉ እውቀት ላይ በእግዚአብሔር እውቀት ላይ የሚነሳሳውን ሁሉ ለእግዚአብሔር አምላክ እናስገዛለን። ጠላት ብዙ ጊዜ የሚዋጋን አእምሯችን ነው። አእምሯችንን ከእግዚአብሔር ነገር drift እንዲያደርግ እንዲወጣ፣ አስተሳሰባችን እንዲበተን ያደርጋል። ልክ በኤደን ገነት ሔዋንን ጠላት ያሳሳት እንደዛ ነው። ሀሳቧን ነው የቀየረው። አስተሳሰቧ፣ አመለካከቷን ነው የቀየረው። እንደዛ ነው ያደረገችው። ጠላት ሀሳብ ሰጣት። ጠላት ዲያብሎስ ሀሳብ ሰጣት። እግዚአብሔር ይህንን ፍሬ አትብዪ ብሎሻልን? ያላለሽ ነገር አለ? የቀረብሽ ነገር አለ? ሀሳቧን ነው። አሀ እግዚአብሔር ያስቀረብኝ ነገር አለ ማለት ነው። መልካም የሆነ ነገር ለኔ እያለ እግዚአብሔር ያንን ከልክሎኛል ማለት ነው ብላ በእግዚአብሔር ሀሳብ ላይ እውቀት ላይ ጠላት ዲያብሎስ አስነሳት፣ አነሳሳት። በእግዚአብሔር ሀሳብ በእግዚአብሔር እውቀት ላይ እግዚአብሔር ሁሉን የሚያውቅ አምላክ ነው። ሁሉን የሚያውቅ አምላክ ሆኖ ነው ለሔዋንም ለአዳምም ከዚህ fruit ከዚህ ፍሬ እንዳትበሉ፣ ይህንን በበላችሁ ጊዜ ትሞታላችሁ ሲላቸው እግዚአብሔር አዋቂ ነው፣ ያውቃል። ለምን እንዳላቸው ያውቃል። ከሱ ዘንድ የተሰወረ ነገር የለም። ነገር ግን ሔዋን ጠላት ያንን ሀሳብን ሰጣትና ከዛ ምን አደረጋት? ከእግዚአብሔር እውቀት ላይ በእግዚአብሔር ሀሳብ ላይ አነሳሳትና ከዛ በኋላ ሀሳቡ ወደ ተግባር ተቀየረ፣ ኃጢአት ሆነ። ሀሳብ ነው ወደ ኃጢአትነት የሚቀየረው። ስለዚህ እንዴት አስተሳሰባችን ለጌታ እናስገዛለን? እንዴት እናስማርካለን? ወገኖቼ በጣም ይሄ በጣም በክርስትና ሕይወት ውስጥ በጣም important ነው፣ በጣም አስፈላጊ ነው ወገኖቼ። ሀሳባችን ይሄ thinking ኣችን ሁል ጊዜ ሊታደስ ይገባል። ሁል ጊዜ ልንጠብቀው ይገባል። አስተሳሰባችንን ካልተቆጣጠረን፣ አስተሳሰባችን ከእግዚአብሔር ሀሳብ ጋር ካላስኬድ ነው ወገኖቼ በክርስትና ሕይወት ውስጥ ለመኖር፣ በዚህ ዓለም ውስጥ እግዚአብሔርን አስደስተን ለመኖር፣ እግዚአብሔር ያየልንን ነገር ለመኖር እጅግ በጣም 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 አስቸጋሪ ነው የሚሆነው። ስለዚህ እንዴት ሀሳባችን ለጌታ እናስገዛለን? አንደኛ ዋናው ወገኖቼ የጦር ዕቃችንን ልንለብስ ይገባል። ኤፌሶን 6 ላይ ስለ ጦር ዕቃችን የሚናገራቸው ነገር አሉ። የጦር ዕቃችንን መልበስ አለብን። አንደኛው ከጦር ዕቃዎች ውስጥ ሀሳባችንን ከሚቆጣጠርልን፣ ሀሳባችንን በእግዚአብሔር ሀሳብ ላይ የሚነሳሳውን protect ሊያደርገን የሚችለው አንደኛው ኤፌሶን 6:17 ላይ የመዳናችን ራስ ቁር ነው። የመዳናችን ወይም በእንግሊዝኛ helmet of salvation፣ ይሄ የጭንቅላታችን ላይ የምንለብሰው ልብስ ነው። ሄልመንታችን ያ ነው። ያ helmet of salvation ኣችን የመዳናችን ቁር፣ ይሄ አንደኛው thinking ኣችንን የሚጠብቅልን ነው። አስተሳሰባችን የሚጠብቅልን ነው። በእግዚአብሔር ሀሳብ እውቀት ላይ የሚነሳሳውን የሚከላከልልን helmet of salvation ኣችን ወይም የመዳናችን ቁር የሆነውን ነው። ያንን ሁል ጊዜ ልንለብስ ይገባል። እንዳውም ሲናገር አንደኛ ቆሮንጦስ ላይ ሲናገር ይሄ የ helmet of salvation የእግዚአብሔር ጥበብ ይለዋል። የእግዚአብሔር ጥበብ፣ አእምሯችን ሁል ጊዜ በጥበብ የተሞላ ይገባል። ጥበብ ማለት የምናውቀውን የእግዚአብሔር ቃል በተግባር መኖር ማለት ነው። ይሄ እግዚአብሔርን ቃል በተግባር በህይወታችን ላይ apply ስናደርገው መኖር ስንጀምር ያ ጥበብ ነው እና የአእምሯችን የመዳናችን ቁር የሆነውን እሱን ለብሰናል ማለት ነው። አስተሳሰባችን ጥበብ በጥበብ የተሞላን ከሆንን ወገኖቼ ይሄ ጥበብ ሀሳባችንን እንድንቆጣጠር ይጠብቀናል። ከተለያየ ሀሳብ ከእግዚአብሔር ሀሳብ ፍቃድ ላይ እንዳንነሳሳ የእግዚአብሔር ጥበብ ይጠብቀናል። እንዳውም የእግዚአብሔር ጥበብ ኢየሱስ ነው እያለ ይናገራል። የእግዚአብሔር ጥበብ ራሱ ኢየሱስ ነው። ኢየሱስን ልንለብሰው ይገባል። የእግዚአብሔር ጥበብን ልንለብስ ወገኖቼ ይገባል። የዛን ጊዜ የአእምሯችን ሲለብስ ከተለያየ ሀሳብ ፍላጻ ሲላክብን፣ ጠላት በተለያየ ሀሳብ ወደ ጭንቅላታችን ሲሰነዝር፣ ልክ የሔዋንን እባቢቷ መጥታ በእግዚአብሔር እውቀት ላይ የሚነሳሳ ሀሳብ እንደረጨባት፣ ልክ እንደላከባት፣ እግዚአብሔር ብሎሻልን? እግዚአብሔር አትሞቺም ብሏል እንድትጠራጠር የተወረወረባትን ያ ሄልመንት ይጠብቀናል። የእግዚአብሔር ጥበብ ይጠብቀናል ወገኖቼ። ሁል ጊዜ ጥበብን የተሞላ ልንሆን ይገባል። እንዳውም የያዕቆብ መልእክት ላይ ሲናገር ማንም ጥበብ የጎደለው ቢኖር እግዚአብሔር በልግስና የሚሰጠውን እግዚአብሔርን ይለምን ይላል። ጥበብ ነው የሚያስፈልገን ወገኖቼ። ጥበብን እግዚአብሔርን ጠይቅ። እግዚአብሔር ደግሞ በልግስና በቸርነት ከታላቅ ባለጸግነቱ ብዛት ጥበብን ይሰጠናል። ያ ጥበብ ደግሞ ጭንቅላታችንን የአእምሮ አስተሳሰባችንን protect ያደርጋል፣ ይጠብቀናል ወገኖቼ። ሌላ ደግሞ እንዴት ሀሳባችን ለጌታ እናስገዛለን ወገኖቼ? ቃሉን በማሰላሰል ነው። የእግዚአብሔር ቃል እጅግ አስፈላጊ ነው ወገኖቼ። የእግዚአብሔር ቃል እለት እለት አእምሯችንን ያድሰዋል፣ transform ያደርገዋል፣ ይቀይረዋል። ከ old ከበፊት ከድሮ ከአሮጌ አስተሳሰብ ወደ አዲስ አስተሳሰብ ይቀይረናል። አዲስ አስተሳሰብ በፊት የምናስበውን እያወጣ አዲስ አስተሳሰቦችን በአእምሯችን ላይ ይሰጠናል የእግዚአብሔር ቃል። በፊት የምናስበው ሌላ ነገር ምድራዊ የማይረባ የማይጠቅም ነገር ከሆነ ልክ የእግዚአብሔር ቃል ግን ስናጠና ስናሰላስለው፣ በቀንም በሌሊት ስናሰላስለው አእምሯችን እግዚአብሔር በሚወደው ነገር በመልካም ነገር እለት እለት እየታደሰ ይሄዳል። መዝሙር 1:2 ሲናገር ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንም በሌሊት ያስባል እያለ ይናገራል። እነዚህ በእግዚአብሔር መንገድ የሚሄዱ፣ እንደ ቃሉ የሚሄዱ ሰዎች ስለ እነሱ ነው የሚናገሩ። ሁለት አይነት መዝሙር 1 ላይ ስለ ሁለት አይነት ሰዎች ይናገራል። ምስጉን ሰው የሆነና ክፉ ሰው የሆነ። ምስጉን ሰው ምን አይነት ሰው ነው? በክፉዎች ምክር ያልሄደ። ይሄ የሀሳብ ጉዳይ ነው። በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ይልና ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንም በሌሊት ያስባል። የእግዚአብሔርን ቃል፣ ሕጉን፣ ስርዓቱን፣ እነዚህ በዛ ጊዜ ቶራ አምስቱ መጽሐፎች፣ በኦሪት የሚገኙትን አምስቱ መጽሐፎችን፣ ከዛ መዝሙራት አሉ፣ ምሳሌ አለ፣ ከዛ ደግሞ ነቢያቶች አለ፣ አዲስ ኪዳን ደግሞ ያለ ይህንን እነዚህ ቃላቶችን በቀንም በሌሊት ያስላል። ቃሉን ሁል ጊዜ ማሰላሰል ስንጀምር ወገኖቼ አእምሯችን ከእግዚአብሔር ሀሳብ ጋር አንድ እየሆነ ይመጣል። ለጌታ የተገዛ ይሆናል። የእግዚአብሔር ሀሳብ ብቻ ይቆጣጠረናል እንጂ በእግዚአብሔር ሀሳብ ላይ አእምሯችን አይነሳም፣ አይነሳሳም። ከእግዚአብሔር ጋር ሲታገል አይኖርም። ሮሜ 12:2 ራሱ ሲናገር የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። እንዳውም በእንግሊዝኛው ሲናገር "Transformed by the renewing of your mind" ይላል። አእምሯችን ሁል ጊዜ renewed መሆን አለበት፣ መታደስ አለበት። በምን? በቃሉ። ቃሉንም በቀን በሌሊት ስናሰላስለው ስናስበው ወገኖቼ አእምሯችን ይታደሳል። የዛን ጊዜ አስተሳሰባችን ከእግዚአብሔር ሀሳብ ፍቃድ ጋር አንድ ይሆናል እንጂ በእግዚአብሔር ፍቃድ ላይ አይነሳሳም ወገኖቼ። ከእግዚአብሔር ፍቃድ ጋር የተስተካከለ አብሮ የሚሄድ ይሆናል ወገኖቼ። ሌላው ደግሞ ሶስተኛው እንዴት ሀሳባችን ለጌታ እናስገዛለን? መልካም የሆነ ነገር በማሰብ ነው። ሁል ጊዜ አእምሯችን መልካም የሆነ ነገር ልናስብ ይገባል። በጎ ሕሊና ሊኖረን ይገባል። መልካምን ነገር ልናስብ ይገባል። ኢየሱስ ጌታ ነው። ፊልጵስዩስ 4:8 ሲናገር በቀረውስ ወንድሞቼ እውነተኛ የሆነ ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ። አእምሯችሁ በእነዚህ ነገሮች dwell ይሁን፣ በእነሱ ነገሮች በቃ ዕለት ዕለት እያሰላስል። ደግሞ አስተሳሰባችን ሁል ጊዜ ለእግዚአብሔር የተገዛ ከእግዚአብሔር ሀሳብ ፈቃድ ጋር አንድ ከሆነ ወገኖቼ እግዚአብሔር ያየልን ሁሉ እንወርሳለን። እግዚአብሔር የተናገረልን ከመጽሐፋችን ጋር አንድ እንሆናለን። እኔ በጣም የምወደው መዝሙር በቅንፍ 139 ላይ የሚናገረው ቃል አለ። የህይወት ታሪካችን ሁሉ ወገኖቼ ተጽፏል እና ያ የተጻፈልን ነገሮችን እለት ለመኖር እንችላለን። ምክንያቱም አስተሳሰባችን exactly እግዚአብሔር የሚያስበው ነው የምናስበው። እሱ የሚያስበው እናስባለን። እሱ የጻፈልን ነው እየተረክን የምንሄደው። ከፍቃዱ ከሀሳቡ አንወጣም። ያ ነገር እለት እለት እየመራን ወዳየልን እግዚአብሔር ወደ ተመለከተልን ከፍታ ውስጥ እንወጣለን ወገኖቼ። እና አስተሳሰባችን እግዚአብሔር ወዳየልን ሊያደርሰን ይችላል፣ ወይም ደግሞ በአጭሩ ሊያስቀረን ይችላል። አስተሳሰባችን በጣም ወሳኝነት አለው ለማንኛውም ነገር። እና መዝሙር በቅንፍ 139 ላይ ሲናገር እንደዚህ ይላል። ከቁጥር 14 ጀምሮ ላንብበው። ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ። ስራ ድንቅ ነው፣ ነፍሴም እጅግ ታውቀዋለች። እኔ በስውር በተሰራው ጊዜ፣ አካሌም በምድር በታች በተሰራ ጊዜ አጥንቶቼ ካንተ አልተሰወሩም። ያልተሰራ አካሌን ዓይኖች አዩኝ። የተፈጠሩ ቀኖቼ ሁሉ አንድስ እንኳ ሳይኖር በመጽሐፍ ተጻፈ። አቤቱ ሀሳቦች በእኔ ዘንድ እንደምን እጅግ የተከበሩ ናቸው፣ ቁጥራቸው እንደምን በዛ። የእግዚአብሔር ሀሳብ ይወርሰናል። እሱ ከጻፈልን መጽሐፍ ጋር እኛም እየተረክን መሄድ እንጀምራለን። ከሀሳቡና ከፍቃዱ አንወጣም። የራሳችን ፍቃድ አይፈጸምም። የእሱ ግን የጻፈልን መጽሐፋችንን መተረክ እንጀምራለን ወገኖቼ። እግዚአብሔር ወዳየልን መስመር ውስጥ ገብተን በዛ መስመር ውስጥ መራመድ እንችላለን። አለበለዚያ ግን እኛ የምናስበው ሌላ፣ እግዚአብሔር የሚያስበው ሌላ ሆኖ መንገዳችን ወደዚህ ወደዛ ይሆናል። ነገር ግን አስተሳሰባችን ከእግዚአብሔር ሀሳብ ጋር አንድ ከሆነ ግን እግዚአብሔር የጻፈልን መጽሐፋችን ጋር አንድ መተረክ እንጀምራለን። ኢየሱስ ጌታ ነው። ያ ብቻ በሕይወታችን እግዚአብሔር የተናገረን ሀሳብ ብቻ የጻፈልን መጽሐፍ ብቻ በሕይወታችን ውስጥ ይፈጸማል። እስራኤላውያኖች የሚገርመው ነገር እግዚአብሔር የጻፈላቸው መጽሐፍ ነበረ። ከግብጽ አወጣቸዋለሁ፣ ከነዓን ወተትና ማር የምታፈሰው ሀገር አስገባቸዋለሁ። መቼ?
እኔን የማስባችሁ ሕጌንም በቀንም በሌሊት እያሰላሰላችሁ እኔ ያልኳችሁን ምሬ እየተከተላችሁ ከሀሳቤ ከፍቃዴ ጋር እየተራመዳችሁ ከሄዳችሁ ብሎ እግዚአብሔር አምላክ ይመራቸው ነበር። እነሱ ግን ከሀሳቡና ከፍቃዱ ጋር የሚስማሙ አልነበሩም። በራሳቸው ፍቃድ ይሄዳሉ። ሂዱ ሲባሉ አይሄዱም። ተቀመጡ ሲባሉ አይቀመጡም። ሂዱ ሲባሉ አይሄዱም። ተቀመጡ ሲባል ደግሞ ይሄዳሉ። Opposite እግዚአብሔር ከሚላቸው ተቃራኒ ያደርጋሉ። በዛ የተነሳ በምድረ በዳ አለቁ። የእግዚአብሔር ሀሳብ በእነሱ ላይ አልተፈጸመም። አብዛኞቹ በምድረ በዳ አለቁ። እዛ መግሽ ተሻግረው ወተትና ማር የምትፈሰውን ከነዓንን መውረስ ሲገባቸው የእግዚአብሔር ዓላማና አጀንዳ ያ ሆኖ እያለ፣ ሀሳቡ ያ ሆኖ እያለ፣ ያ የተጻፈላቸው ሆኖ እያለ እነሱ ግን በሀሳባቸው እግዚአብሔርን አላመኑትም። ሀሳባቸው ከእግዚአብሔር ሀሳብ ጋር አልተገናኘም። ወገኖቼ ለእግዚአብሔር ያላቸው ነገር እጅግ ዝቅተኛ ነው። የእሱ ሀሳብ ምን ያህል ትልቅ እንደሆነ አልተረዱትም። በዛ የተነሳ አልወረሱም። እኛም ወገኖቼ አስተሳሰባችን ከእግዚአብሔር ሀሳብ ጋር አንድ ሲሆን የተጻፈልንን መጽሐፋችንን መተረክ እንጀምራለን። ቀጥታ በቃ ወዳየልን ሀሳብና ፍቃድ ውስጥ ገብተን ያ የተናገረልን የጻፈለንን ነገር በሕይወታችን ተፈጽሞ እናገኘዋለን ወገኖቼ። ኢየሱስ ጌታ ነው። ደግሞ የእግዚአብሔር ሀሳብ ደግሞ እጅግ መልካምና እጅግ ከኛ ከምናስበው ከምንገምተው በላይ ከፍ ያለ ነው። ምክንያቱም እግዚአብሔር ትልቅ አምላክ ነው። ከትልቁ አምላካችን ትልቅ ነገር ነው ለእኛ ያዘጋጀልን፣ ለእኛ ያሰበልን። ሀሳቡ ፍቃዱ በዚህ ምድር እንኳ እያለን ትልቅ ነው። እግዚአብሔር አምላካችን ለእኛ የሚያስበው ሁል ጊዜ በጎ መልካም፣ የክፋት ሀሳብ አይደለም ያለበት አምላካችን። ትንቢተ ኤርምያስ 29:19 እኔ ለእናንተ ማሳሰብ በጎ በቃ መልካም የመልካም ሀሳብ ነው። የተጻፈልን መጽሐፍም ልክ እንደዛ ነው። ያንን በሕይወታችን ውስጥ ተርከን ያንን ነገር ተፈጽሞ እናልፋለን ወገኖቼ። ስለዚህ ሀሳባችን እለት እለት ለእግዚአብሔር አምላካችን ማስገዛት አለብን። ኢየሱስ ጌታ ነው። እንግዲህ ጌታ የሰጠኝ ሀሳቡ ቃሉ ይሄ ነው። እስቲ እንጸልያለን። እግዚአብሔር አምላካችን ደግሞ ፈውስም ያደርጋል። ለሚያማችሁ በኢየሱስም ብላችሁ እጃችሁ ጫኑ። እግዚአብሔር ደግሞ ታላቅ የሆነ ፈውስንም ያደርጋል። አሜን። ጌታ ሆይ ተመስገን፣ ስለመጣው ቃል ተባረክ። እግዚአብሔር ሆይ ሀሳባችንን አስተሳሰባችንን ሁሉ ልትቀይር ስለመጣ፣ ከሀሳብና ከፍቃድ ጋር ልታገናኘን አባት ሆይ ስለመጣ አባት ሆይ ተመስገን። ቃሉ ላከ ፈወሳቸውም እንደሚል ቃል መጥቶ ጌታ ሆይ ሊፈውሰን ሊያስተካክለን ከሀሳብ ከፍቃድ ጋር ሊያገናኘን ዛሬም ጌታ ሆይ ስለመጣ አሁንም የኔንም የወገኖች የአእምሮ አስተሳሰብ ሁሉ ከቃልና ከሀሳብ ጋር የተስማማ እንዲሆን እንደ ሔዋን እኛም ጌታ ሆይ በአንተ ሀሳብ በአንተ እውቀት ላይ እንዳንነሳሳ እንድትረዳን፣ አእምሯችንን ሁሉ አንተ እንድትቆጣጠር፣ እግዚአብሔር መልካምና በጎ የሆነውን ነገር ብቻ በዚህ አእምሯችን እንድናስብ እንድትረዳን፣ በቀንም በሌሊት ቃል እንድናሰላስል እንድታረገን፣ እግዚአብሔር አባቴና መድኃኒቴ ሆይ አመለካከታችንን ሁሉ አንተ እንድትቀይር፣ እግዚአብሔር ያንተ ሀሳብ ፍቃድ እለት እለት እንዲወርሰን እንዲቆጣጠረን እኔ በኢየሱስ ስም ጸለይኩኝ። አባቶ ደግሞ ጸልያለሁ ለሚያማቸው ወገኖቼ፣ በሚያማቸው ስፍራ እጃቸው በጫኑበት ስፍራ ላይ ስምን እጠራለሁ። የሚፈውሰውን፣ የሚያድነውን፣ የሚታደገውን ስምን እጠራለሁ። የጌታን ስም የሚጠራ ሁሉ ይድናል እንደሚለው ቃል አሁን በኢየሱስ ስም የበሽታ ፍላጻ ቀስት ሁሉ ከወገኖቼ ላይ አሁን እንዲነቀል ራፓስኮፖራ ካላማድያ ሬላማሲ ሳፓራ ካላማድያ ሬላማሲ ኬሲ ፕሮላላድያ ሪላማሲ በጌታ በኢየሱስ ስም አሁን የበሽታ ኃይል ሁሉ አሁን የተነቀለ ይሁን። ሪካሲ ማስፖራ ካላማድያ ሬላማሲ ኬሲ ፖራ ካላማድያ በኢየሱስ ስም፣ በኢየሱስ ስም አሁን ጨለማ ሁሉ ይገፈፍ፣ በሽታ ሁሉ በኢየሱስ ስም ይነቀል። ስም ያለው ስም የሌለው፣ ትንሽ ትልቅ፣ እግዚአብሔር አባቴ ሆይ በነገስታት ንጉስ በጌታዎች ሁሉ ጌታ በሆንከው በኢየሱስ ስም አሁን ከሰውነታቸው ላይ እንዲነሳ፣ የአስጨናቂ ዘንግ ሁሉ አሁን በኢየሱስ ስም እንዲሰበር፣ ሙሉ ጤንነት፣ ሙሉ ሰላም፣ ሙሉ እረፍት ጌታ ለእነዚህ ወገኖቼ አሁን እንዲበዛ እንዲጨምር፣ እግዚአብሔር የአስጨናቂ ዘንግ ሁሉ አሁን በኢየሱስ ስም እንዲሰበር፣ ተጽዕኖ ሁሉ በኢየሱስ ስም እንዲፈርስ፣ እግዚአብሔር አባቴና መድኃኒቴ ሆይ ከዚህ ሰዓት ጀምሮ ሙሉ ጤንነት፣ ሙሉ ሰላም፣ ሙሉ እረፍትን አሁን እንድትሰጣቸው እኔ በኢየሱስ ስም ጸለይኩኝ። ተፈዋሽ ስለሆንክ ተባረክ። ወገኖችን ስለነካ ስለዳሰስካቸው ሁሉ ተመስገን በኢየሱስ ስም። አንድ ጥሪ ደግሞ ሳላቀርብ ፕሮግራሜን አልጨርስም። ጌታ ኢየሱስ ክርስቶስን አምላኬ ጌታዬ አዳኜ አድርጌ እቀበላለሁ። የእግዚአብሔር ጥበብ የሆነውን ኢየሱስ ክርስቶስን ዛሬ የእኔ ጌታ አደርጋለሁ ለምንል የመዳን ቀን ወገኖቼ ዛሬ ነው። ስለ ነገ የምናውቀው አንዳች ነገር የለም። በፍጹም የምናውቀው ነገር የለም። ግን ዛሬ እስትንፋሳችን እስካለ፣ ዛሬ እስካለን ድረስ ለዚህ ጌታ ለሞተልን፣ ዋጋ ለከፈለልን፣ ወደዚህ ምድር መጥቶ ለእኛ ተራ ሆኖ ሁሉ ከኃጢአት በስተቀር በሁሉ ተፈትኖ በሁሉ መከራ ተቀብሎ ለእኛ ዋጋ ከፍሎ የሞተልን ኃጢአታችን በጎልጎታ ላይ በመስቀል ላይ አኑሮ ከዛ ሞቶ በሶስተኛው ቀን ተነስቶ አሁን በአባቱ ቀኝ የተቀመጠው ያ ዳግም የሚመለሰውን ጌታ ኢየሱስ ክርስቶስን በሰራው ስራ አምናለሁ ለምንል ወገኖቼ ከኔ ጋር ይህን ጸሎት ትጸልያላችሁ። ከዛ ደግሞ ጸልይላችኋለሁ። ሀሌሉያ። ጌታ ሆይ ወደ አንተ መጥቻለሁ። ኢየሱስን የግሌ አዳኝ ጌታ ካህን አድርጌ እቀበላለሁ። በልቤ አምናለሁ፣ ባፌም ደግሞ እመሰክራለሁ። ኃጢአቴን ሁሉ ይቅር በለኝ፣ ስሜንም በሕይወት መዝገብ ላይ ጻፈው። ስለተቀበልከኝ አመሰግናለሁ በኢየሱስ ስም። አባቶ ይህንን የጸለዩ ወገኖቼ ባርካቸው። ሲወጡ ይባረኩ፣ ሲገቡ ይባረኩ፣ ሕይወት ነፍሳቸው ሁሉ ይባረክ። ወደ እኔ የመጡትን ፍጹም ወደ ውጭ አላወጣቸውም እንዳልክ በቤት ትከላቸው፣ አስተምራቸው፣ ገስጻቸው። እግዚአብሔር ሆይ እውነተኛ የበጎች እረኛ የናዝሬቱ ኢየሱስ ሆይ በለመለመ መስክ መርተ ከክፉ ሁሉ ጠብቀ በቤት አኑራቸው። እነዚህን ወገኖቼ ለተባረኩት ላማሩት እጆች ለአንተ አሳልፌ የሰጠኋቸው። ጌታ ሆይ ተመስገን ስለረዳህን፣ በቃል አልፈ ስለተናገርከን፣ አስተሳሰባችን አመለካከታችንን ሁሉ ልትቀይር አባቶ ስለመጣ ተመስገን። ጊዜያችንን ሳምንቱን ሁሉ ለአንተ አሳልፌ የሰጠው የበቀል ኃይላት ሁሉ በኢየሱስ ስም ይታሰሩ። ክብር ምስጋና ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ብቻ ይሁንልህ በኢየሱስ ስም አሜን። ኢየሱስ ጌታ ነው። እንግዲህ አምላካችን ተናግሮናል። አስተሳሰባችን ሁለት እለት ሁል ጊዜ ለእግዚአብሔር አምላካችን ማስገዛት እንዳለብን፣ ያየልን ደረጃ መድረስ ከፈለግን፣ እግዚአብሔር ያየልን መጽሐፋችንን መተረክ ከፈለግን አስተሳሰባችን ላይ ነው ዋናው ትልቁ ስራ መሆን ያለበትና እግዚአብሔር አምላካችን አስተሳሰባችን ቀይሮ ወዳየልን ከፍታ እንድንወጣ እኔንም ወገኖቼ አምላካችን ይርዳን። እንግዲህ ፕሮግራሜን ጨርሻለሁ። በሚቀጥለው ጊዜ ደግሞ በሕይወት ብኖር ጌታ አምላክ እድሉን ቢሰጠኝ በሌላ ሀሳብ በሌላ ቃል እንገናኛለን። ጌታ ኢየሱስ ክርስቶስ ይወዳችኋል፣ እኔም ደግሞ ወዳችኋለሁ። ተባረኩልኝ። አሜን።